ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንደምታዩት ኪኖዋ አሰራር በአትክልት ይዤላችሁ መጥቻለሁ። ኪኖዋ እጅግ በጣም ዘርፈ ብዙ ጥቅም ያለው፣ ለጤናችን እጅግ ተመራጭ የሆነ ምግብ ነው። ፕሮቲንን ያሟላ፣ ለአጥንታችን፣ ካንሰርን ደግሞ መከላከል የሚችል፣ ለህፃናት እድገት ደግሞ እጅግ በጣም ተመራጭ የሆነ ምግብ ነው። እንደዚህ በአትክልት በሰላጣ ሰርተን ለጤናችን ጥቅምን የምናገኘውን ኪኖዋን ሰርተን እንደዚህ መጠቀም እንችላለን። በቅድሚያ እንደዚህ አጥቤው እቀቅለዋለሁኝ። ውሃውን አናብዛው በጣም፣ ከምንቀቅለው ጋር አመጣጥነን ነው። ከብዙ ነገር ጋር እንሰራዋለን። አሰራሩ ከሰላጣ ጋርም ከብዙ ነገሮች ጋር መመገብ እንችላለን። መጀመሪያ እንዲህ ከቀቀልን በኋላ ላስቲክ ባለው ሳህን እንገለብጠውና እንዲህ በእንፋሎቱ steam እንዲሆን ከድነን እናስቀምጠዋለን። ሌላ ምግባችንን እስከምንሰራራ ድረስ እንፋሎቱ ቆንጆ ነው የሚያደርገው። ይህንን ከድኜ ወደ ጎን ካደረግኩኝ በኋላ አሁን ተጨማሪ ለሱ የሚሆነውን አትክልቶች እከታትፋለሁ። እዚህ ጋር በቆሎ፣ ቀይ አረንጓዴ በአጋጣሚ ቤት የቀቀልኩት ነበረ። በቆሎ አለኝ፣ ቲማቲም፣ እዚህ ጋር ተልባ አለኝ፣ ጨው፣ አቮካዶ አለኝ፣ ቃሪያ፣ ሎሚ፣ cucumber ሁሉንም እንደዚህ መከታተፍ እጀምራለሁኝ። አሰራሩ በጣም ቀላል ነው። ያ ከቀቀልን በኋላ እንዳልኳችሁ ከድነን ወደ ሌላው ስራ መከታተፍ ብቻ ነው። በሰላጣ መመገብ እንችላለን። እንደዚህ ደግሞ በአትክልት ሰላጣ ደግሞ ሰርተን ብንበላው በጣም በእውነት የምትወዱት አይነት አሰራር ነው። ይሄ ራዲ ነው። እሱን እንደዚህ በስሱ፣ በጣም በስሱ ከትፈዋለሁኝ። ሁሉንም አትክልቶች ግዴታ አይደለም። እናንተ በአቅራቢያችሁ የምታገኙትን በሰላጣም ብቻ መስራት ትችላላችሁ። በአቮካዶ ብቻ መመገብ ይቻላል። እኔ ያው ቤት ባለኝ ነገር ነው እየሰራሁ ያለሁት። እዚህ ጋር የ olive ፍሬ አለኝ። Olive እጨምርበታለሁኝ፣ ትንሽ ያጣፍጠዋል ጣዕሙን። አሁን ሁሉንም እንደዚህ ከከታተፍኩኝ በኋላ በእቃው ጨምራለሁኝ። ጎድጓዳ ሳህን አደርገዋለሁ። እንደዚህ ካደረግኩኝ በኋላ እንዳልኳችሁ ይሄ ቀዩ ቦለቄ ያለ የተቀቀለ እሱን አደረግኩ፣ በቆሎ አደረግኩበት። ከዛን ሁሌም ቤት እንደዚህ ሽንኩርት በነጭ ሽንኩርት ጠብሼ አስቀምጣለሁ ለሰላጣ። ከሱ ላይ እንደዚህ ጨምራለሁኝ። ነጭ ሽንኩርትና ቀይ ሽንኩርት በዘይት ብቻ ነው ጠበስ አድርጌ ያስቀመጥኩት፣ እሱን ነው የጨመርኩበት። አሁን ሎሚውን አዘጋጃለሁ ምቀላቅልበት። እንደዚህ ሎሚን በጎድጓዳ ሳህን ከጨመኩኝ በኋላ olive oil አረግበታለሁኝ። ከዛን ማር፣ እዚህ ጋር ሰናፍጭ አለኝ። ትንሽ ነው፣ እሱን ብዙም አልጠቀምም፣ ትንሽ አደርግበታለሁኝ። ጨው አረጋለሁኝ።
አሁን ሁሉንም በደንብ አድርጌ አዋህደዋለሁ። እንዴት በጣም ቆንጆ ጣዕም እንደሚሰጠው፣ በጣም ነው የሚያጣፍጠው። ማሩ ደግሞ እንዳያቅረን ይጠቅመናል። አንዳንዶቻችን አሁን cucumber ስንበላ የሚያቃጥለን ከሆነ፣ ቲማቲሙ የሚያቃጥለን ከሆነ ትንሽዬ ማር እንደዚህ ቀላቅለን ስንጨምረው የበለጠ በጣም ነው ቆንጆ የሚሆነው። ከዛን ተልባ ትንሽ ነስነስ አደርግበታለሁኝ። በጣም ቆንጆ እጅግ ለጤና ተስማሚ የሆነ ነው። እንደዚህ ቃሪያ አደርግበታለሁ። የሰውነታችንን ክብደትም ለመቆጣጠር እነዚህን አመጋገቦች በጣም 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 አሪፍ ናቸው። በዛ ላይ ደግሞ ጣዕሙ እንዴት እንደሚጣፍጥ እንደነገርኳችሁ ነው። ኪንዋው እጅግ በጣም እናንተም አንብቡት። በጣም እጅግ ብዙ ጥቅም ያለው ነው። አሁን እንደዚህ እንደምታዩት ይኸውና በእንፋሎቱ ደግሞ ፍርፍር ብሎልኝ እንደዚህ ቆንጆ ሆኖልኛል። አሁን ምግቤን ላዘጋጅ ስለሆነ እንደዚህ አትክልቴን በሳህኔ ላይ አደርግና አቀራረብ ቆንጆ ለአይን የሚማርክ አድርጌ እንደዚህ አድርጌ አቀርበዋለሁኝ። ከዛን እንደዚህ ከጎን አደርጋለሁኝ። እንደዚህ ከቀቀልን በኋላ አስቀምጠን ነገ ደግሞ ሌላ ምግብ ስንሰራ እንደዚህ ከጎኑ ተጨማሪ አድርገን መመገብ እንችላለን እንደምንችለው። ለዛሬ እኔ ይሄንን ያህል ይበቃኛል። ሌላም ደግሞ አትክልት ከጎን ያላቀረብኩት ተጨማሪ ስላለኝ ይሄንን እናንተን ለማሳየት ነው እያዘጋጀው ያለሁት። ከጎን ደግሞ እንደዚህ አቮካዶ አደርግበታለሁኝ። አቮካዶንም ባናደርገው ይሄኛው ብቻ ራሱ በቂ ነው። ለምን በቂ የፕሮቲን ይዘት ስላለው ኪኖዋው በራሱ። እንደዚህ ይኸው እንደምታዩት ነው። እጅግ በጣም ቆንጆ የሚጣፍጥ ለጤና እጅግ ተስማሚ የሆነ ምግብ ነው ዛሬ ያዘጋጀሁላችሁ። ትወዱታላችሁ። በጣም ስለተከታተላችሁኝ ጊዜ ሰዓታችሁን ሰጥታችሁኝ ከልብ ነው ማመሰግነው። እግዚአብሔር ያክብርልኝ። ሰላም ሁኑልኝ። ቻው ቻው።